የመጀመሪያው የ national ID ወይም የዲጂታል መታወቂያ የመጀመሪያው ዓላማ ወይም የመጀመሪያው መርሁ አንድ ሰው አንድ ነው ይላል። ያ ማለትም አንድ ሰው ከዚህ በኋላ አንድ ማንነት ብቻ ነው ሊኖረው የሚችለው። እኛ ሀገር በተለያየ ጊዜ የምንሰማውም የምናየውም አንዳንድ ሰዎች በጣም የተለያየ ብዙ ማንነቶች አላቸው። ያንን ችግር፣ ያንን የሀገር እንቅፋት የሆነን ነገር በማስወገድ ለወደፊት ለሚመጣው ለኢትዮጵያ ለተሻለ ጉዞ፣ ለተሻለ እድገት አንድ ሰው አንድ ማንነቱን፣ ዜግነቱን፣ ብቸኝነቱን አረጋግጦ የተሻለውን ጉዞ ከመንግስትም ጋር በግሉም የተለያየ ሴክተር ላይ በቴሌም፣ በንግድ ባንክም፣ በተለያዩ ባንኮችም፣ በመንግስትም በግል ባንኮችም ይህን ነገር authenticate ማድረግ በሚቻልበት መልኩ ተቀናጅቶ ስራው እንዲቀጥል ነው ዋና ዓላማው። እና ምንድነው እኛ ዋና ዓላማችን physical ያልሆነውን ወይም በዲጂታል ዓለሙ ላይ የምንጠቀምበትን ውጭዎቹ በተለያየ ጊዜ በተለያየ ዘመን ሲጠቀሙበት የነበረውን ID ነው የምንሰጠው።
ስሜ ንጋቱ ዋኖር ይባላል። ዲጂታል መታወቂያ ብዙ ሰዎችም ሲጠቀሙ አይቻለሁ። እኔም የዚህ ተጠቃሚ ሆኛለሁ። So ከሌሎች መታወቂያዎች የሚጠቅመው digital everywhere የትም ቦታ ብንሄድ ይህን አገልግሎት በቀላሉ በዚህ ID መሰረት ብዙ አገልግሎቶችን ልንጠቀም እንችላለን። So እኔም ይሄ ዲጂታል አገልግሎት ID ን ወስጃለሁ።
ያለንበት ደረጃ system ኣችን ላይ ከ1 ሚሊዮን የሚበልጥ ሰው register አድርጓል እና በሰውም ዘንድ የተሻለ ተቀባይነት እያገኘ ነው ያለው። አሁን የበለጠ ደግሞ በሚመጡት ጊዜዎች በብዙ መሳሪያ ወደ ምዝገባው እንገባለን ብለን እየጠበቅን ያለ ነው።
ስሜ በፍቃዱ ወርቁ ይባላል። አገልግሎቱን በጣም በአጭር ጊዜ ውስጥ ከ2 ደቂቃ እስከ 3 ደቂቃ በፈጀ ጊዜ ውስጥ ፎርሙን ሞልቼ አገልግሎቱን ጨርሼ ተነስቻለሁ። በጣም ቀልጣፋ ነው። በጣም easy ነው። ለማንኛውም ሰው ለመጠቀም በጣም ቀላል ነው። ይሄንን ለመጠቀም አልነበረም የመጣሁት፣ ግን በአጋጣሚውን ተጠቅሜ በጣም በቀላሉ መንገድ ተስተናግጄ ተነስቻለሁ።
አብዛኞቹ እጅግ በጣም ደስተኛ ናቸው። ምክንያቱም ሁሉም ሰው እንደ ዜጋ አንድ ሙሉ ሀገር ላይ የሚጠቀምበት አንድ ማንነት የያዘ ID የለውም ነበር እስከዛሬ። ወይ የክፍለ ሀገር ይዞ በየከተማው ይኖራል፣ ወይ የከተማ ይዞ በየክፍለ ሀገሩ ይኖራል። አሁን ወጥ የሆነና ሁሉንም ማንነቱን ሊያረጋግጥ የሚችል ID ይዘን በመቅረባችን በጣም ደስተኛ ነው ህዝቡ።
ብሔራዊ ID ባለመኖራችን ምክንያት እንደ ሀገር በጣም ብዙ ያጣናቸው ነገሮች አሉ። ለተለያየ የ fraud አገልግሎቶች የእኛ የምንሰጣቸውን service ኦች እንደገና በአንድ ተቋም ላይ ወይም በአንድ መስኮት ላይ መስተናገድ ያለብንን ነገሮች ለተለያየ መንገላታቶች ወይም ለተለያየ የስራ ክፍሎች ጋር የመሄድና የማስፈጸም ጉዳዮች አሉ። ያ ደግሞ በጣም ከጊዜም ከገንዘብም አንጻር ብዙ መንገላታቶች እያደረሰ ነው። ይሄን ለማስቀረት ብሔራዊ identity number ቢኖረን በቀላሉ የትም ቦታ በምንሄድ ሰዓት በ system የተገናኙ ስለሆኑ data ችን ከዛ ላይ data ውን በማውጣት የምንፈልገውን አገልግሎቶች በአንድ መስኮት ላይ አግኝተን መሄድ የምንችልበትና።
ብዙ ውንጅልናዎች የሚፈጸሙት አንድ ሰው ማንነቱን በመለወጥ ወይም ደግሞ ያልሆነውን ማንነት ነኝ ብሎ እዛ ቦታ ላይ በመገኘት ነው እነዛ ወንጀሎችና ድርጊቶች የሚፈጸሙት። ይሄ ደግሞ አንድ ሰው አንድነቱን እላዩ ላይ ባሉ biometrics ኦች፣ በአይኑ፣ በእጁ አሻራ፣ በፊቱ ፎቶ እና ስሙን በመሙላት ብቸኝነቱን ያረጋግጣል። ከዚህ በኋላ የማንነት መለዋወጦችና እንደዚህ የወንጀል ስራዎች በተቻለ መጠን ለመቀነስ አቅም አለው ተብሎ ይታሰባል። አንድ ሰው ወደዚህ ምዝገባ ከመምጣቱ በፊት ሶስት ground ኦች አሉ። ከነዛ ሶስት ground ኦች አንዱን ማሟላት ነው የሚጠበቅበት። እነዛም ሶስት ground ኦች አንድ የቀበሌ መታወቂያ ነው፣ አንድ ፓስፖርት ነው፣ አንዱ ደግሞ የመንጃ ፍቃድ ነው። ከሶስቱ አንዱን ይዘው በመምጣት የሚሞላው ፎርም ይኖራል። ያንን የስምምነት ፎርም ሞልቶ ምዝገባውን አካሂዶ መመለስ ይችላል። በብሔራዊ መታወቂያ መርህ የ physical መታወቂያ አይሰጥም። ማንም ሰው የሚያገኛቸው ይህን ምዝገባ በሚያካሄድበት ሰዓት የሚያገኘው የ12 digit number አለ።
ያቺ 12 digit number ነች digital ID ተብላ የምትጠራው እና physical ID የመስጠት ፕላን የለውም። Physical ID ም አይሰጥም። ስሙም digital ID ነው። ያ ማለትም non physical ወይም physical ያልሆነ በእጅ የማይያዝ ማለት ነው። አሁን ባለንበት ሁኔታ already ባቀድነው መሰረት እየሄድን ያለ ነው። እንዳልኩህ ደግሞ ለወደፊቱ ለሚመጡት ጊዜያቶች already የሆነ የተጠበቀ አይነት ቁጥር kit አዘጋጅተን ወደ ስራ ደግሞ ለመግባት ወደፊት ዝግጅቶች አሉ። ያንን ደግሞ ይዘን ወደሚመጡትን ፕላኖች በ4 ዓመትም በ5 ዓመትም የምናሳካቸው ፕላኖች አሉ። ወደ እነሱ በይበልጥ እየተጠጋን እንመጣለን።
ይህንን አገልግሎት ነገ ተነገ ወዲያ ላይ ምናልባት ህዝቡ በገፍ ወጥቶ መሙላት እንዳያቅተው ካሁኑ ፕሮግራም አድርጎ ሰው በመሙላት ባለበት ቦታ ላይ ሄዶ ቢሞላና ነገ ተነገ ወዲያ ላይ የዚህ እድል ተጠቃሚ ቢሆን እመክራለሁ።
ሌሎችም ይሄንን አገልግሎት እኔ የተጠቀምኩትን ብዙ ሰዎች አሁን አይተህ ከሆነ የተጠቀሙ ነው። ይሄንንም እንዲጠቀሙ ነው ለዜጎች ማበረታታው። ለምን ዲጂታል አገልግሎት ብዙ ጥቅሞች አሉት። Digital ID ነው።